በፍጹም ማለት ነው። እና ከግለሰብ የጀመራችሁትን ነገር ወደ ብሔር፣ ወደ ዘር፣ ወደ ሃይማኖት አትውሰዱ ባካችሁ። ዛሬም ቢሆን ነገም እናንተ ዛሬ ላይ መዳም ቤት ተሸጉጣችሁ ያልተከፈለበትን ያልተለፋበትን እየበላችሁ ነው። ዛሬ ምን አለቀ፣ ዛሬ ምን አለቀ፣ ምን ሆነ፣ ምን መጣ ሳትሉ በራባችሁ ሰዓት እየበላችሁ እየጠጣችሁ ነው። ግን ሀገር የላለው ለምስኪኑ ሕዝብ ይዘኑለት። ወላሂ ምንም ለማያውቀው ማታ ጠዋት ወጥቶ ማታ ገብቶ ምንም በቃ ያኔ ምን ተፈጠረ ምን ወረደ ሳይ ወደ ስራው ቀን ማታ የሚለፋው ለምስኪኑ አባት ለምስኪኗ እናት እዘኑ። ለእናንተ ባታዝኑ እናንተ ዛሬ ሰውን አናዳለሁ ሰውን አባላለሁ ብላችሁ ያሰባችሁት ነገር ሊሆን ይችላል፣ ግን በፍጹም ሊሆን አይችልም። ለሌላው ሰው እዘኑለት፣ ለራሳችሁ ባታዝኑ ግን ለምስኪኑ ሰው እዘኑለት። ያኔ ማንም ሰው የሰራው ነገር ዛሬ ቢሰራው ነገ አላህ ዘንድ ነው የሚያገኘው። ምንም ይሁን ሰውን መናደድ፣ ሰውን መበሳጨ፣ የፈለግከ ነገር ብታረግ በቃ ምስቃለ ዘረቴን ሸረኛ የትንኝ ክንፍ ያህል እንኳን የሰራኸው መጥፎ ነገር ዛሬ ባታየው ነገ አላህ ዘንድ ይቀመጥልሃል። ማንም ሁን ማንም። ስለዚህ ለዚህ ነገር ለምንድን ነው ክፉ የምንሆነው? ለምንድን ነው ክፉ ነገር የምንሰራው? እባካችሁ እስኪ ሰላምንና አንድነትን ፍቅርን እንስበክ። አብርዱ ነገር በቃ ነገር አትፈልጉ። Group ተከፍቶ ቲክቶክ ማዘጋት መድርሾ ነገ እኮ የሚመጣ ነገር ነው። ይብላኝ ለአንተ መጥፎ ነገር ለሰራኸው ሰው እንጂ እኮ ይሄ ነገር ሁሉም ነገ የሚሰራ ነገር የሚመጣ ነገር ነው። ስለዚህ ለምን እንደዚህ ክፉ እንሆናለን? ለምን? ሱብሓነላህ። አላህ መጨረሻችን ያሳምርልን። አላህ ለሁላችንም ልቦና ይስጠን። በጣም ከባድ
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል የቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የአላህ ሰላምነት ረድኤት አይለያችሁ እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ኢንሻአላህ ቻናሌን like፣ share፣ subscribe እያደረጋችሁ እንድታበረታቱን በአክብሮት ጠይቃለሁ ማለት ነው። አንዳንድ ቪዲዮዎች የታዘብኳቸው እና የገረሙኝ ቪዲዮዎችን አጠር አጠር አድርጌ አስገባላችኋለሁ ማለት ነው። አብረን እንቆያለን። በጣም ይገርማል። ሰው እንዴት ነው ለክፋት ያኔ ቲክቶክ ቢዘጋ ቲክቶክ ይመጣል። ቲክቶክን ለማዘጋት ብሎ group ከፍቶ ደግሞ 3000 ያልሞላንም ምናምን እያሉ ሪፖርትን ልመዱ እንደዚህ ነው እንዴ! ሰው እኮ ጥሩ ነገር ነው የሚያስለምደው። እንደዚህ ሳያውቁ ወጥቶ ለሚሳደቡ ወገኖች፣ ሳያውቁ ወጥቶ ሃይማኖትን ለሚያንቆሽሹ ወገኖች ሃይማኖትን ብታስተምራቸው ይሄ ነው ሲጀመር ተገቢ የሚሆነው። ሰው በሰውም ዘንድ በፈጣሪም ዘንድ የምትወደደው እንደዚህ አይነት መልካም ስራ ስትሰራ ነው እንጂ ቲክቶክ ለማዘጋት account ለማዘጋት group ከፍቶ እንደዚህ ያክል መጣሩ እኔ ተገቢ ነው ብዬ አላስበውም ማለት ነው። ምክንያቱም ምንም ፋይዳ ስለሌለው ያኔ ምንም ትርጉም የለውም። እንደዚህ ለሰው ክፉ ማሰብ አላህ ዘንድ ነው የምትጠየቅበት። ለሰው ኸይር ካሰብክ ደግሞ አላህ ዘንድ ነው የምታገኘው። ዛሬ ባታገኘው ነገ አኼራ ላይ ልታገኘው ትችላለህ የሰራኸው መልካም ነገር። እና አንዳንድ ቪዲዮዎች አሉ አስገባላችኋለሁ። እንዲሁም ኡስታዝ ሀሰን በላይነሽ ኒቃብ ሰዓት ለብሶ ወታችሁ ዳዋ ለምታረጉ ምናምን ብሎ እንትን ፈትዋ ነው የሚባለው እንደዛ ነገር ሰርቷል። ያጠራለች ቪዲዮ አለች። የሆነ ወንድማችንም ስሙን አላውቀውም። እንደገና ደግሞ ይሄ ቲክቶክን ለማዘጋት እንትን ያለውም ልጅ እስልምና ላይ እጅ በእጅ ሲቀጥፉ ውሸት የሌለ ነገር ቁርአን አነበብን እንደዚህ ያለ ብሎ ሲያወሩ የነበሩ ብዙ እህቶች አሉ። የእነሱም ቪዲዮ አለ ማለት ነው። ኢንሻላህ እሱንም አስገባላችኋለሁ። እሱንም አይተን የምንመለስ ይሆናል። መጀመሪያ የኡስታዝ ሀሰን በላይነሽን ቪዲዮ አስገባላ ሪፖርት ያደረገውን ልጅ ያስገባላችኋለሁ። ሪፖርት ያደረገው ልጅ ሪፖርት እናድርግ፣ ሪፖርት እንደዚህ ነው ተማሩ ምናምን ብሎ ቪዲዮ የሰራውን ልጅ እሱን አስገባላችኋለሁ። አይተን እንመለሳለን ማለት ነው።
ሪፖርት ያው መለማመድ ለምትፈልጉ ይኸውነት እንትኑን link ኡን አስቀምጬላችኋለሁ። እዛውም ኢዮዳብን ማንም ሰው እንዳያልፍ። ኢዮዳብ ማለት በጣም የዓለማችን ባለጌና ስድ በቃ መረን ሰው ነው እና ሪፖርት እያደረጋችሁ ስትሄዱ ይህ ልጅ እንዳታልፉት።
በቃ ስራዬ ብላችሁ ሌላው ምንድን ነው እሱ ከሌላ ቦታ አፍልቁ እንጂ ሰው አዳዲስ ሰዎችን አምጡ። 3000 እንኳን መሙላት እኮ አቃተን። እህቶቼ ወንድሞቼ፣ ኧረ አቅቶናል፣ አቅቶናል። አምጡ እየሳባችሁ ከዚህም ከዛም አምጡ።
ሴቶች አትገላፈጭብን። ማንም ሰው ወጥተሽ እንድታስተምር ያዘዘሽ የለም። አለባበስሽ ሳይስተካከል ይሄ ጥፍርሽን እንደዚህ የጅን ጥፍር አስመሰለሽ ሜካፕ አድርገሽ ከንፈርሽን ተቀብተሽ ኒቃብ እንኳን ሳታደርጊ ወጥተሽ እየተመናቀረሽ ምናልባት የምታስተምሪው ትክክል ሊሆን ይችላል፣ ግን مجرد መውጣትሽ ትክክል አይደለም። አይዋ እኛ የሚያስተምር ወንድ አላጣንም። ያስተምራሉ ወንዶቻችን አሉ። ለንጽጽር እምነት 1000 ቀሳውስት እዚህ ቢደረደር እና አቡ ሐይደር አፍ የሚያስይዙ የሚያንበረክኩ በጉልበት አይደለም በመረጃ አሉን፣ ይበቁናል። አታስፈልጊንም። አንቺ ወጥተሽ አትመናቀሪብን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አታሰድቢብን። አንቺ በምታመጪው ስድብ፣ አንቺ በምትባልጊው ብልግና በአንቺ የተነሳ ወንድሞቻችን ስማቸው እየጠፋ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እየተሰደቡ ነው። አንቺ ደግሞ ዳዕዋ እያደረኩ ነው ትይኛለሽ። መጀመሪያ ሴት ልጅ ወጥታ ዳዕዋ እንድታረግ በቪዲዮ ወጥታ እንድትሰራ የፈቀደላትን አካል ማን እንደው አላቅም ጠይቂ።
አሰላሙ አለይኩም ወራህመቱላህ ወበረካቱሁ። የቲክቶክ ተከታይ እህቶችና ወንድሞች እንዴት ናችሁ? እኔ ጋር አልሐምዱሊላህ። ዛሬ ኢንሻአላህ ወደ እናንተ የመጣሁትኝ ሴቶች እህቶችን በተመለከተ ነው። ሁላችሁም ኢንሻአላህ ይህን ሀሳብ ትጋሩታላችሁ ብዬ አስባለሁኝ። Share እያደረጋችሁ ኢንሻአላህ ለሁሉም እንዲደርስ አድርጉልኝ ማለት ነው። በተለይ ደግሞ ለየት ባለ ሁኔታ እህታችን አሲያ እሷን ምሳሌ አድርጌ ነው የመጀመሪያ መግቢያን አድርጌ የማወራው ማለት ነው። እህታችን አሲያ ጀዛኪላህ ኸይረን። እህታችን የምታረጊው ዳዕዋ እንዳለ ሆኖ የምትመክሪው ነገር ምክርሽ እንዳለ ሆኖ ወላኪን ግን በዛ አይነት ደረጃ ዲን እስላም ፈቅዶልሻል ወይ? ቢያንስ እንደው እንደዚህ ወጥተሽ እንኳ ዳዕዋ የምትይ ከሆነ፣ እንደዚህ ወጥተሽ እኔ ሀሳቤ ለሰዎች አካፍላለሁ የምትይ ከሆነ ለምን አትሰተሪም? ለምን ሂጃብ አትለብሽም? እንደዚህ ሰውነትሽን በሚያስገምት ሁኔታ አንቺም አላህ ዘንዳ ወንጀልን በየቀኑ እየሰበሰብሽ ሌሎችንም ደግሞ እንደገና ወንጀል ላይ እየጣልሽ ነው ወይ ዳዕዋ የምትይው? በዛ አይነት ደረጃ ዲን እስላም ፈቅዶልሻል ወይ? ወይስ ደግሞ እንደገና ዲኑን እየተገበርሽ ነው ወይ? አንቺ ጋር መጥተው ከ1 ሚሊዮን በላይ ሰዎች ይከታተሉሻል። ከአንቺ የሚማሩት እህቶች ምንድን ነው? ቃል አላህና ቃል ረሱሉላህ እኮ ምንም መጀመሪያ ወላ ተቁሉ ማ ላ ተፈዓሉን ነው። የማሰሩትን ነገር አትናገሩ ይላል። አንቺ መጀመሪያ ዲኑ ላይ የነብዩ ሰለላሁ ዐለይሂ ወሰለም ሱና ተከትለሽ በአንቺ ላይ ደግሞ እንደገና ሂጃብ ግድ ዋጂብ የሆነብሽን ነገር ከተቀሚ ማለት ነው። ሂጃብ በአንቺ ላይ ሰውነትሽን በሙሉ ልትሸፍኒ ለሴት ልጅ ግድ ነው። عورة المرأة جميع بدنها፣ የሴት ልጅ እፍረት ገላዋ፣ ጨዋ የሆነች የሴት ልጅ እፍረት ገላ በሙሉ ሰውነቷ እፍረት ገላ ነው አውራ ነው በቃ የተባለው። ነብዩ ሰለላሁ ዐለይሂ ወሰለም አውረት ናት በቃ መሸፈን አለባት ነው የተባለው። عورة الرجل ما بين السرة والركبة፣ የወንድ ልጅ ደግሞ እንደገና እፍረት ገላ ደግሞ ከእምብርቱ በታችና ከጉልበቱ በላይ ያለ ነው በሚል ተቀምጧል ማለት ነው። ስለዚህ ሰዎች ከአንቺ ጋር ምንድን ነው የሚማሩት? እህቶች ከአንቺ ጋር ምንድን ነው የሚማሩት? ሌሎችም እህቶች አላችሁ ንጽጽር ላይ የምትሰሩ፣ ሌላውን ከሸፈናችሁ ፊታችሁን ብቻ የማሸፍኑ ማለት ነው። ይሄ ተገቢ አይደለም። ነገ አማም አላህ ዘንዳ ትጠየቃላችሁ። መልካም ነገር እንሰራለን እያላችሁ ወንጀል እየሰራችሁ ነው። ሰውንም ወንጀል ላይ እየጣላችሁ ይኸው ከንፈሯ፣ ይኸው አይኗ፣ ይኸው አፍንጫዋ እያለ በአንቺ ወንጀል የሚገባ ነፍ አለ። አንቺም ደግሞ እንደገና በማታውቂው ነገር ደግሞ አላህ ዘንዳ ወንጀል ላይ እየወደቃችሁ ነው። ስለዚህ እህቶች፣ ሙስሊም እህቶቻችን እባካችሁን ተሰተሩ። ለእናንተ ሂጃብ ክብራችሁ ነው። ለእናንተ ሂጃብ ከራማችሁ ነው። ለእናንተ ሂጃብ ጌጣችሁ ነው። እንደው በድምፅ እንኳ ወጥታችሁ እንደዚህ ዳዕዋ ለማለት ከፈለጋችሁና የምናውቀውን ነገር ለሰዎች ማሳወቅ አለብን ካላችሁ ተሰተሩ። ሂጃብ ለብሳችሁና ራሳችሁን በማያስገም
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ በአዲስ ፊት አዲስ ቻናል ላይ መጥቻለሁ። ኢንሻአላሁ ተዓላ ከዚህ በኋላ ለጥቂት ጊዜያት ኢንሻአላህ የሚስተካከልልኝ ከሆነ፣ ያኛው account የሚስተካከል ከሆነ ተስተካከለ። ጥቂት ጊዜ ግን እዚህ ላይ የምንገናኘው፣ የማይስተካከል ከሆነ ደግሞ ኢንሻአላህ በዚህ የምንቀጥል ይሆናል ማለት ነው። ሁለት መልእክቶችን ይዤ ነው የመጣሁት። የመጀመሪያው መልእክቴ ለሌላ እምነት ተከታዮች ወገኖቼ ነው። የሌላ እምነት ተከታዮች ወገኖቼ መካከል አንደኛው ሪፖርት እያስገባብኝ ያለ ወይ ደግሞ እንደ ጠላት አድርጎ የሚያስበኝ ነው። እኔ የምላችሁ አንድና አንድ ብቻ ነው። አላህ ሱብሓነሁ ወተዓላ ይቅር ይበላችሁ ያጠፋችሁትን ወንጀል፣ ማለትም እኔን ተከታትላችሁ ምንም ነገር ሳላጠፋ የተጠየቅኩትን ብቻ ስለመለስኩ እንደ ጠላት አድርጋችሁ ስለወሰዳችሁኝ አላህ ይቅር ይበላችሁ። ያላችሁበትን ስሜት እኔ አውቀዋለሁ። ማለትም የሆነን ነገር ለማጣራት የሚፈልግ ሰው ያጣራል ወይ ደግሞ ያዳምጣል እንጂ በጭፍን ያን ነገር አይዋጋምና ማለት ነው። ጥያቄ ለመጠየቅ የምትፈልጉ ወገኖቼ ደግሞ አሁንም ቤታችን ክፍት ነው። ስርዓት ባለው መልኩ እናንተ በስርዓት ጠይቁኝ፣ እኔም በስርዓት ለመመለስ በጣም ዝግጁ ነኝ። አሁንም ቢሆን ማለት ነው። ያን ነው የምላችሁ። አካውንቴን ለማዘጋት እየጣሩ ያሉ፣ የኔም ብቻ አይደለም የብዙ ወንድሞችና እህቶቼን አካውንት ለማዘጋት እየጣሩ ያሉ ወገኖቼን ደግሞ የምመክራችሁ አንድ ምክር አለ። እኛ የሙስሊም ልጆች እዚህ ላይ አንዳንድ መልእክቶችን እያስተላለፍን ያለነው አይደለም እዚህ ላይ ያለውን አካውንታችንን፣ ባንክ አካውንታችንን ብታዘጋ፣ ሌላውን ፌስቡክ ላይ ያለውን፣ ኢንስታግራም ላይ የመሳሰሉትን በአጠቃላይ ብታዘጉ እንኳን አላህ ስብሓነሁ ወተዓላ ትንሽዬ chance ከሰጠንና ከማህበረሰቡ ጋር የምንገናኝ ከሆነ የምናውቀው ረሱል ሰለላሁ ዐለይሂ ወሰለም ያስተማሩንን ነገር ስርዓት ባለው መልኩ ከማስተላለፍ ምንም ነገር ወደኋላ አይመልሰንም። በስርዓት እናስተላልፋለን፣ እናስተምራለን ማለት ነው። ሌላ እምነት ተከታዮች ደግሞ በስርዓት እያዳመጡኝ ያሉትን አንድ ምክር ልስጣችሁ። እንዲህ ያሉ በጭፍን ዝም ብለው ሰው ላይ ዘመቻ የሚከፍቱትና ሪፖርት የሚያደርጉት ለምን ይመስላችኋል? እስካሁን ድረስ የኔ መልሱ ስህተት ያለ አይመስለኝም። ስህተት ካለ ደግሞ ወጥቶ ይሄ ነገር ስህተት ነው ብሎ ማስተማር እየተቻለ ማዘጋት ለምን አስፈለገ የሚለውን ነገር ተመልሳችሁ ማየት ትችላላችሁ። Even እንደተነገረኝ ከሆነ የሆነ group ላይ መጀመሪያ የተለቀቀው አንተ ነበርክ ነው የተባልኩት። ሱብሃንአላህ፣ በጣም ነው የሚገርመው። ለሙስሊም ወንድሞቼና እህቶቼ የምመክረው ምክር ደግሞ አለኝ። እሱም ምንድነው? ሙስሊም ወንድሞቼና እህቶቼ፣ ረሱላችን ሰለላሁ ዐለይሂ ወሰለም እኛን ያስተማሩት ስርዓት ባለው መልኩ ለማህበረሰቡ የሚገባቸውን ነገር ማስተማር ነው፣ ወይ ደግሞ መልካምን ነገር ማስተማርና ከመጥፎ ነገር መከልከልን ነው። ስለዚህ አንድ ሰው አጠፋብኝ አሊያም ደግሞ ጠላት አድርጎ ወሰደኝ ብለህ ጠላት አትሁንለት። ምንድነው የምለው? በስርዓት ስርዓት ባለው መልኩ politely ነገሮችን አገናዝበን ለማስተካከል ለማስተማር ሞክር ነው የምላችሁ። የትም ቦታ ስትሄዱ አላስፈላጊ ቃል እንዳትናገሩ፣ አላስፈላጊ ቃል እንዳትጽፉ። ስርዓት ባለው መልኩ የማንም ቤት ብትሄዱ አትሳደቡ፣ መጥፎ ነገር አትናገሩ፣ መልካም ነገር ብቻ አስቀምጣችሁ ውጡ ነው የምላችሁ። ይሄን ያለው ነገር እስልምናችን የሚያዘንም በዚህ ስለሆነ ነው። አላህ ይባሪክ ፊኩም። ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችሁም follow follow አድርጓት። የትኛውም ብሔር የሆናችሁት ሁላችሁም follow follow አድርጉት። ከበፊቱ በላይ ማድረግ አለብን። ሚሊዮን ማስገባት አለብን። እነዚህ አድዎችን ማናደድ አለብን። ኢንሻአላህ warra afaan keenya dhageessan hundi keessan follow godhaa fi share godhaa fi like godhaa fi duet godhaa hunda biraan gaa follow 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 guys ኢንሻአላህ።
ሙሐመድ ውሻ ለምን እንደሚጠላ ጠይቂያቸው። ውሻ ነጃሳ ነው የሚሉትስ ምክንያት?
ጥሩ ጥያቄ ነው።
በማርያም በማርያም ይዤሻለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? እቺ ወገናችንን እንደሰማችኋት ስለ ውሻ ጥያቄ ጠይቃለች። በሀገራችን ኢትዮጵያ አንድ የተለመደ የኦርቶዶክሶች ትርክት አለ። ኦርቶዶክሱ ብቻ ትክክለኛ ሃይማኖት ነው ለማለት እንዲያመቻቸው በራስ ወዳድነት ሙስሊሞች ላይና በእስልምና ላይ ያልሆነ ስም ይለጥፉ ነበረ። በተለይ በነቢያችን አለይሂ ሰላቱ ወሰላም ላይ መጥፎ የስም ማጥፋት ዘመቻ አድርገውባቸዋል። ልክ እንደነ ተአምረ ማርያም የሚባለው መጽሐፋችሁ ውስጥ ነቢያችንን ሙልጭ አድርገው ተሳድበዋል። ያው በተሐድሶች ተቃውሞ አማካኝነት በቅርብ እንደሰረዙት ተነግሯል። ሌላም መጽሐፍ አለ። የውሻው ታሪክ ደግሞ ምንድን ነው? ሙስሊሞች ውሻ ይነጅሳል ሲሉ ስለሰሙ ይችን ውሻ ይነጅሳል የሚለውን ታሪክ ይወስዱና ኦርቶዶክስ ወገኖቻችን ሙስሊሞች ለምንድን ነው ውሻ የሚጠሉት? ነብያቸው ወተት ደብቆ የደበቀውን ወተት ውሻው ስላወጣበት ውሻውን ለዛ ነው የጠላው ብለው ሲቀጥፉ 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 ኖሯል ለዘመናት። ይህ ቅጥፈታቸው አሁንም ያለው ትውልድ ያኔ አሁንም ድረስ ባለው ትውልዳቸው ላይ በ21ኛው ክፍለ ዘመን ቲክቶክ ላይ comment ላይ መጥቶ ሙስሊሞች ለምንድን ነው ማን ሙስሊሞች ነው አይደለም እኮ ያለው፣ እንደው መሐመድ ለምንድን ነው ውሻ የሚጠላው ጠይቁልን እያሉ ዛሬም ድረስ የሚጃጃሉ ወገኖቻችን አሉ። በዚህ አጋጣሚ ይሄ የሚመለከተው የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው፣ በግልጽ አማርኛ የምናገረው። ምክንያቱም የእሷ ዲያቆናቶች፣ ቄሶቹም፣ አስተማሪዎቹም እንደዚህ ደብተራዎቹም ናቸው ነቢያችንን ስም ለማጥፋት የኛ ሃይማኖት ብቻ ትክክል ለማለት እንዲያመቻቸው ሙስሊሞችን አንገት ለማስደፋት እስልምና ሃይማኖትም ስም ለማጥፋት ይሄ የማይረባ ሃይማኖት ነው ለማስባል የራሳቸውን ከፍ ከፍ ለማድረግ በራስ ወዳድነት በመነሳት ስም አጥፍቷል። የሌለ በሐዲስ በቁርአን በእስልምና ታሪክ ውስጥ የሌለ ነገር ነው ያደረጉትና ይቅርታ መጠየቁ ቢቀር እኛ ሙስሊሞች የበደላችሁንን የነቢያችንን ስም ያጠፋችሁትን ይቅርታ መጠየቁ ቢቀር ህዝባችሁን እስኪያስተምሩ። ዛሬም በ21ኛው ክፍለ ዘመን ደብተራ ሲቀጥፍበት የነበረውን ወሬ አሉባልታ የመንደርና የአረቄ የድንፋታ ወሬ አምጥተው comment ላይ እየጻፉ ነው። እዚህ በቲክቶክ ላይ በሚዲያ ላይ መሐመድ ለምንድን ነው ውሻ የሚጠላው እያለ። እግዚአብሔር ውሻ ይወድ መጽሐፍ ቅዱሳችሁ ላይ እና ውሻው የእግዚአብሔርን ወተት ጠጥቶበት ነው፣ ወተቱን ደፍቶበት ነው፣ የተደበቀ ወተቱን አውጥቶበት ነው እግዚአብሔር ውሻ የማይወደው? ያኒ መጽሐፋቸው ላይ እኮ አለ። ውሻ የእግዚአብሔር ፍጡር አይደለም እንዴ? እግዚአብሔር የፈጠረውን ውሻ አልወድም እያለ ነው መጽሐፍ ቅዱሳቸው ላይ። ጠቅለል ባለ መልኩ በእስልምና ሃይማኖት ውሻ የተጠላ አይደለም። ውሻ የአላህ ፍጡር ነው። ከንጽህና ጋር የተያዘ ነው። ውሻ እንደተለመደው አፍንጫውና አፉ አካባቢ እርጥበት ወይም ልጋግ ጤዛማ ነገር ነው። ባክቴሪያና ቫይረስ ደግሞ እርጥበታማ moisturize የሆነ ነገር ስለሚወዱ እዛ ላይ ስለሚራቡ ከንጽህና አንጻር እንጂ ነብያችን ውሻ ሲነካችሁ በደንብ ታጠቡ አሉ እንጂ ውሻ ጠላለሁ ወይም ውሻ የተጠላ ነው አላሉም። ነቢያችን መሐመድ አለይሂ ሰላቱ ወሰላም ውሻ ያደነውን መብላት ትችላላችሁ፣ ውሻ ማሳደግ ትችላላችሁ ለጥበቃ ብለውናል። ይህም ብቻ ሳይሆን ውሻን ያስራበ ገሃነም ይገባል፣ ውሻን በደንብ ያበላ የተንከባከበ ገነትን ይወርሳል ብለው ነው ያስተማሩን። አትቅጠፉ በ21ኛው ክፍለ ዘመን please።
ቪዲዮ ይሄ ነው፣ እዩት።
ልመድህ ለረሱል አላህ ቢስሚላህ አልኩኝ።
ቢስሚላህ። ከዛ ቀጥሎ ደግሞ እንዴ ጂኒ። ከዛ ይሄ ደግሞ ሚካኤል የረገጠው ሴጣን ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ትናንትና ይመስለኛል የሀበሻዊትን ቪዲዮ እያየሁኝ ነበረ። ሀበሻዊት በ positive ጎና የምታውቋት ናት። ምንድነው የምትለው? ከሆነ ቪዲዮ ስር comment ላይ የቀለም ዘረኝነት ታዝቤያለሁ ነው የምትለው። ቪዲዮው አንድ ወንድማችን መንዙማ ነው ነሽዳ የሚባለው ነገር እየዘፈነ ይሆን እየዘመረ እዛ ስር ነው የቀለም ዘረኝነት የነበረው። በሚገርም ሁኔታ ሰዎች ከነሱ ቀለም በተቃራኒ ከነሱ ጎሳ በተቃራኒ ሲያገኙ ብልጥ ብልጥ የሚያጫውታቸው ግርም ይለኛል። ቆይ እናንተ በብልጠት ነው ቆዳችሁ ነጭ የሆነው? በብልጠት ነው የአከሌ ጎሳ ተከታይ ወይም ዘር የሆናችሁት ወይስ በብልጠት ነው አፍንጫችሁ ሰልካካ? በብልጠት ነው ጸጉራችሁ ረጅም የሆነው? በብልጠት አይደለም። አምላካችን አላህ ሱብሃነሁ ወተዓላ እናንተንም እንደፈጠራችሁ ሌላውንም ፈጥሯችኋል። ተግባብተናል። ማንም በምርጫው ቆንጆ ሆኖ፣ ማንም በምርጫው ነጭ ሆኖ፣ ማንም በምርጫው የአከሌ ጎሳ ሆኖ አልተወለደም። ሲጀመር አምላካችን አላህ ሱብሃነሁ ወተዓላ የሰው ልጅ አከበር ነው ነው ያለው። ቁርአን ላይ የሰው ልጅ ተከብሯል ነው የተባለው። የሰው ልጅ ነጩንም ጥቁሩንም ሴቱንም ወንድንም የሚያካትት ነው። አምላካችን አላህ ሱብሃነሁ ወተዓላ ሙስሊም እንኳን አላለም። የሰው ልጅ ነጩንም ጥቁሩንም ሴቱንም ወንድንም ሙስሊም የሆነውንም ያልሆነውንም ያካትታል። አምላካችን አላህ ሱብሃነሁ ወተዓላ የሰው ልጅ እንኳ ሲል አልተረዳችሁትም። ሁልጊዜ በስሜታችሁ ስለምትኖሩ ነው። የስሌት ሰዎች ስላልሆናችሁ ነው። የነቢያቶች ጥሪ ስላልገባችሁ ነው። መቼ ነው የነቢያት ጥሪ የሚገባችሁ ማለት ነው? አምላካችን አላህ ሱብሃነሁ ወተዓላ በተለይ comment ላይ ስትዝረከረኩ ለነበራችሁ ሙስሊሞች፣ ለዘረኞች ነው ለእናንተ ማስተላልፈው። በብልጠት ነጭ ቆዳ የያዛችሁ ለመሰላችሁ፣ በብልጠት ያከሌ ጎሳ የሆናችሁ ለመሰላችሁ ማለት ነው። ነቢያችን አለይሂ ሰላቱ ወሰላም ቢላል ካዕባ ላይ ወጥቶ አዛን ሲያደርግ ያ ቢላል ያንተ ክብር አላህ ዘንድ ከዚህ ከአላህ ቤት፣ ከዚህ ከመስጊድ፣ ከዚህ ከካዕባ የበለጠ ነው ብለውታል። አምላካችን አላህ ሱብሃነሁ ወተዓላ ቁርአን ላይ የሰው ልጅ አከበር ነው ከማለቱን ባሻገር የመልኮቻችሁ መለያት ከተአምራቶቼ አንዱ ነው ብሏል። ይሄ የአምላካችን አላህ ሱብሃነሁ ወተዓላ ምልክት ነው ብሏል። ይህም ብቻ ሳይሆን አቢዘር ቢላልን ጥቁር ብሎ ሲሰድበው ቢላል መጥቶ ለነቢያችን ክስ ሲያቀርብ ነቢያችን አቢዘርን ምንድን ነው ያሉት? አንተ ጥሪ ያልደረሳቸው በመሀይማን ዘመን በጠፉት ዘመን ህዝብ እንደሚኖሩት ነው ወይ ትምህርት አልወሰድክም ወይ ብለውታል። ስለዚህ በብልጠት አይደለም እናንተ ያከሌ ጎሳ ወይም ነጭ ቀለም ወይም አፍንጫ ሰልካካ ወይም ቆንጆ የሆናችሁት። ሁላችንም የሰው ልጆች ነን። አምላካችን አላህ ሱብሃነሁ ወተዓላ ደግሞ የሰው ልጅ አክብሯል። የሰው ልጅ የተፈጠረው ከጥቁር ከነጭና ከጥቁር አፈር ነው። ይሄ ደግሞ ነቢያችን አለይሂ ሰላቱ ወሰላም በሐዲስ አስቀምጠውታል። ሀበሻዊት ደግሞ የሆነ ሚለን በሚባል ሆርሞን ምክንያት ነው የሰው ልጅ የጠቆረው ላልሽው ነገር normally የሰው ልጅ ሲፈጠር ከጥቁር ከነጭ ከቀይ አፈር ነው። በአፈር ውስጥ የተለያዩ ካልሽየም፣ ሶዲየም እንዳለ ሁሉ በሰው ልጅ ደግሞ ውስጥም ካልሽየም፣ ሶዲየም አለ። በሆርሞን ምክንያት አይደለም የሰው ልጅ የሚጠቁረው። በሆርሞን ምክንያት ነው የጠቆረው ተብሎ ምክንያት አይፈለግለትም። አንድ ሰው በጥቁረቱ አያፍርም። ጥቁር ሆነ ነው የተፈጠርኩ አልሐምዱሊላህ ነው በል የሚባለው። ደግሞ ሚለን የሚባለው ከሆነ የሚያጠቁረን ሚለን የሚባለው ጸጉሩን ነጭ ያደርጋል። ለምንድን ነው ታዲያ ሰዎቹ ነጭ ያላደረጋቸው? ይሄ ሲጀምር ስህተት ነው። እኔ የሚገርመኝ ነገር
የምታነቡትን መጽሐፍ ላይ ያለውን ነገር የተናገረችው። ከዛ ሲቀጥል በምን ምክንያት እች ልጅ ልትናገር ቻለች? እናንተ ቤት ውስጥ በመጀመሪያ ከመንጋ አምልጠው የወጡ ስራ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ቪዲዮን እያየሁት ነበረ። ካልተሳሳትኩኝ መንፈሳዊ መምህር ሳትሆን አትቀርም። ታዲያ እንዴት ብለህ ነው ቅድስት አልተሳሳተችም መጽሐፋችሁ ላይ አለ የምትለው? ቅድስት የተናገረችውን ቃል በቃል እስኪ ከመጽሐፋችን አውጣና አሳየን። አንተ እንደው ካላፈርክበት በንግግር ማለት ነው። እንግዲህ ትልቅ ሰው ነህ፣ ወንድ ነህ፣ መንፈሳዊ አስተማሪ ነህ። ብዙ መስቀል አንገት ላይ አድርገሃል። ቢያንስ ለአንደኛው መስቀል እንኳን እንደው ክብር አትሰጥም እንዴ? እሷ የተናገረችው መጽሐፋችሁ ላይ ያለ አልተሳሳተችም የምትለው በነገር ላይ መጽሐፍ ቅዱስ ጽድቅ የሰራ ጻድቁ በላዩ ላይ ነው፣ ክፋት የሰራ ክፋቱ በላዩ ላይ ነው። የክፋት ደሞዝ ክፋት ነው። ስለሆነ ቅድስት የተናገረችው ነገር ወንጀል እስከሆነ ድረስ ወንጀሉ ያስጠይቃል። ይህንን እንደውም አንተ አሳልፈህ ለህግ መስጠት ነበረብህ።
ስትጠይቁ አግባብ ያለው ጥያቄ ጠይቁ። በእምነት ሃይማኖት ላይ ያለውን የተጻፈውን በትክክል በቃል ተጠቀሙ ማለት ነበረብህ። ችግሩ እናንተ ጋር ቃላትን ማደናበር ቢያንስ የስርዓት በነገር ላይ በቋንቋ ደረጃ በሰውኛ ህይወት ውስጥ የስርዓተ ነጥብ አጠቃቀም ራሱ ዋጋ አለው። እኔ እንደ ሙስሊም እኔ ሃይማኖት ያስተማረኝ የቋንቋ አውድን መጠበቅ ነው። በቋንቋ ውስጥ የስርዓተ ነጥብ ጥቅምና ምንነትን እጠብቃለሁኝ። እናንተ እንኳን አይደለም የስርዓተ ነጥብ አጠቃቀም ቀርቶ የንግግርና የአነጋገርን እንኳን አትጠብቁም። ለማንኛውም የማስተላልፍላችሁ ነጥብ ምንድን ነው? አንተ ጋጠ ወጥ ምናምን እንደዛ ላልከው ነገር ላተሳስተሃል። እስኪ ማን ነው ማርያምን የተሳደበ ሙስሊም? እስኪ ማን ነው ኢየሱስን የተሳደበ ሙስሊም? እስኪ ማን ነው ገብርኤልን ሚካኤልን የተሳደበ ሙስሊም? በነገር ላይ ለአንተና መሰሎች ማስተላልፈው መልእክት ሙስሊሞች ማርያምን መሳደብ አይችሉም። ኢየሱስን፣ ገብርኤልን፣ ሚካኤልን ከተሳደቡ ከእስልምና ይወጣሉ። ከሃዲያን ነው የምንሆነው። ተግባብተናል። ያኒ ሙርተድ ነው የምንሆነው። ብንሳደብም በህግ ያስጠይቀናል። እዚህ አረብ ሀገር ላይ ላለ ሰው ኢየሱስን ተሰድቦብኛል ካልክ አረብ ሀገር ያለን ሰው ክሰስ። ለአረብ ሀገር ህግ፣ በየትኛውም አረብ ሀገር ህግ ማርያም ተሰድባብኛለች፣ ሚካኤል ተሰድቦብኛል፣ ኢየሱስ ተሰድቦብኛል ብለህ ክሰስ። ህግ ያስጠይቃል። ልታውቁ የሚገባው ነገር እኛ በትክክለኛዎቹ ያኒ አምላክ በፈጠራቸው በኢየሱስ፣ በማርያም፣ በገብርኤልና በሚካኤል እናምናለን። አሲያም የተናገረችው የምታምንበትን ነው። እኔ በአንተ ለምሳሌ እናንተ አህዛብ ትለናለህ አይደለ? እኔ የማምንበትን አንተ አታምንበትም። አንተ የምታምንበትን እኔ አላምንበትም። እናንተ የምታምኑበት ነገር ለእኔ ኃይል የለውም ብሎ ማለት ስድብ ነው። ጋጠወጥ እንዶ ጋጠወጥ የለም እኛ ጋር በነገር ላይ ማለት ነው። ሲቀጥል ኢየሱስ ክርስቶስ አምልኩኝ ፎቶዬን ተጠቀሙ አላለም። ድንግል ማርያምም እንደዚሁም ፎቶዬን ተጠቀሙ አላለችም። መላእክቶችም ፎቶዬን ተጠቀሙ አላሉም። ማንም አይቶ ፎቶ አላነሳቸውም። ስለዚህ እነዚህ ጻድቃኖችና እነዚህ የአምላክ መልካም ሰዎች ኢየሱስም ማርያምም መላእክቶችም ፎቶ አላቸው ብለን ስለማናምን ፎቶአቸውን አንጠቀምም። ነገር ግን አምላክ የፈጠራቸውን ትክክለኞቹን እንወዳቸዋለን፣ እናከብራቸዋለን። የአላህ ሰላም በእነሱ ላይ ይሁን። ተገብተናል። ፎቶ ላይ የማደርግ ሴትዮ ደግሞ እኔ አልተሳደብኩም። ከተሳደብኩኝ
እስልምና ጠል የሆኑ ግለሰቦችን እስኪ ፎቶቸውን እየለጠፋችሁ አሳዩኝ እስኪ ማለት ነው። ካፊሮች እኔ ገነት እንገባለን ጀነት እንገባለን እያሉ ይመኛሉ። አያፍሩም ትንሽ። ካፊር ገነት አይገባም፣ በፍጹም አይገባም። እየሰከረ በየአደባባዩ የሚወርቀው ካፊር፣ ሀገር የሚሸጠው ካፊር፣ እርቃታቸውን ልብስ ሳይለብሱ በየአደባባዩ የሚዞሩት ካፊሮች ናቸው። ሴቱም ወንዱም ጆሮአቸውን የሚበሱ ካፊሮች፣ እጃቸውን አንገታቸውን የሚነቀሱ ካፊሮች፣ ሰንሰለት የሚያረቁ ካፊሮች፣ የተቀደደ ልብስ የሚለብሱ ካፊሮች፣ ሲጋራ የሚያጨሱ ካፊሮች፣ የሚጠጡ ካፊሮች፣ ንጹሐኖች የሚጨፈጨፉ ካፊሮች። ካፊር እንዴት ጀነት ይገባል? ተው እንጂ እረገኝ። በየአደባባዩ ጭፈራ ቤት፣ ጠላ ቤት፣ መጠጥ ቤት ቢከፍቱ ካፊሮች፣ ሙዚቃ ቢዘፍኑ ካፊሮች፣ እንዲህ ሁሉ ነገር ገርሞ ካፊር። የውጭ ሀገር ፋሽን ብቅ ታለ ጆሯቸውን አንገታቸውን የሚበሱ ምንም አይቀራቸውም። ስለ ብልግና ቢያወሩ ቢሸረሙጡ ካፊሮች ናቸው። በየአደባባዩ ዞረህ የእርቃታቸው የሚሄዱ ሴቱም ወንዱም ካፊሮች ናቸው። ረጋኝ።
እናንተ ሙስሊሞች አይደላችሁ እንዴ? እስኪ ጸበል ልግባና ማርያም እንትን
ኧረ ምኑን ሰጠሽ፣ ኧረ ምኑን ሰጠሽ። እኔ እኮ እንኳን እሷ እንደ እሷ ተቀምጬ እንደዚህ ልንቀሳቀስ አይደለም ቆሜ ሰይጣን እየለቀቀው እንዳለው ሰው እንደዚህ ቢውረገረግ የለም ነው የምላችሁ ከቦታው። የምር ግን አሁን አንቺ ሙስሊሞቹ ልትሳደቢ ነው ወይስ ወንድ ፍለጋ ነው የመጣሽው እዚህ ቲክቶክ ላይ ተንዘላዝለሽ? ወይ ፈጣሪ! እንኳን እንደ አንቺ አይነቱ ዘልዛላ ይቅርና ለራሱ ገላ ክብር የማይሰጠው ይቅርና ስለ ራሱ ሰውነት control ማድረግ የማያውቅ ይቅርና አስተማሪ ነን የሚሉትም ይሳደባሉ። እኛ ሙስሊሞች ያጠነክረናል ያበረታናል እንጂ ምንም የሚጎልብን ነገር የለም። እንደውም ብረት ብረት ስቀጠቀጥ ምንድን ነው የሚሆነው? እየጠነከረ ነው የሚመጣው። በነገራችን ላይ ሙስሊም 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 ባላችሁ ቁጥር ይሄ ሙስሊም ሙስሊም የምለው ነገር ስም ምንድን ነው፣ መንስኤው ምንድን ነው የምለው ነገር ብዙ ሰው
እችን መልእክቴን ወገኖቻችን ቀስ ብላችሁ አስተርጉማችሁ አዳምጧት። እሺ ስሟት። እሺ ያው የኛዎቹ ይረዷታል። وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون። ይኸው ነው ገበያው።
እንትኑን link ኡን አስቀምጬላችኋለሁ። እዛውም ኢዮዳብን ማንም
እዛ ሰፈሮች ሪፖርት እየተለማመዱ ነው። አይ አዎ፣ መንጋዎችህን እንደዛ ሰብስበ ሪፖርት አስለምዳቸው። ሪፖርት ከምታስለምዳቸው ለምን መጽሐፍ ቅዱስን አታስለምዳቸው? ለምን በእምነታቸው በሙቀት ሳይሆን በእውቀት እንዲያወሩ መጽሐፍ ቅዱስን አታስተምራቸው? 3000 ራሱ እኮ አልሞላንም። ልጆችን ሰብስባቸው አምጡ እንጂ የሉም እኮ። ፈጣሪ ሆይ፣ ሰው መጥፎ ነገር ለማስተማር 3000 አልሞላንም ብሎ እከኩን ያካል። እኔ የምለው እናንተ ይሄ ጭንቅላታችሁ ግን ለምንድን ነው ይዛችሁ የምትሄዱት?
የምሬ ነው። ምንም ስለማይጠቅሟችሁ ቀንጥሳችሁ ጣሉ። ብዙ የሙስሊም ልጆችን ወላሂ የማያሳደቡትን live ላይ still ነው ገብተው ከነሱ ጋር የሚያወሩትን፣ ሰላም ለማውረድ የሚያወሩትን ሙስሊሞች ራሱ ሪፖርት አድርጋቸው ቲክቶካቸውን አዘጉ ብለው በሀሳብ ማሸነፍ ስላቃታቸው፣ የበታችነት ስለተሰማቸው ያላቸው አማራጭ ምንድን ነው? መንጋዎችን ሰብስቦ ሪፖርት ማስተማር ነው። ከዛ በኋላ እኛን ከቲክቶክ ላይ ማጥፋት። أعوذ بالله من الشيطان الرجيم። እናንተ እኮ ዲያብሎስ ራሱ የሚቀናባችሁ ነው መስለኝ በሰይጣናዊ ስራችሁ። ሰው ሰውን ሰብስቦ ስለ እምነቱ እንዳይሳደቡ እንዲጠነቀቁ፣ ቀኝህን ስመታ ግራህን ስጥ የሚል እምነት ነው ያለን አይደል እንደምትሉት፣ እነሱን እሱን እምነት ታስተምሯቸው። እኔ link ልክላችኋለሁ። ልጆችን ሰብስባችሁ አምጡ። 3000 ራሱ አልሞላም። ለካ የበታችነት ስሜት ነው አንገብግቦ ካንሰር እንደያዘ ሰው ውስጥ ውስጣችሁን በልቷችሁ ልጨርስ የደረሰው ጥላቻ ነው። አሁን ይሄ ልጅ ቲክቶክ ላይ አንድነት ይሻለናል፣ ሀገራችን ውስጥ ተከባብረን ነው የምንኖረው፣ ጰረረም ጵረርም ይላል። ከበስተኋላ ደግሞ ምን እንደምሰራ እዩ። በነገራችን ላይ እኮ ወላሂ ላዚም እኛ ስላልተማርንበት ነው እንጂ ብሎናል እኮ አላህ። እነዚህ ሰዎች እምነታቸውን እስካልተከተሏችሁ ድረስ መቼም አይወዷችሁም። እዚህ ውስጥ መርዝ ነው የሚያስቀምጡላችሁ፣ በምላሳቸው ነው እንጂ የሚያታልሏችሁ። አሁን ከሙስሊም ልጆች ላይ live ገብተው፣ ኡስታዞች live ገብተው ከነዚህ ሰዎች ጋር ልጆቻችንን መምከር አለብን፣ ማስተማር አለብን ብለው ከእንደነዚህ ድንጋይ ራሶች ጋር ያወራሉ። እኛ ኡስታዞች አትልፉ፣ ራስ ምታት ነው የሚሆኑባችሁ። እነዚህ በዚህ ድንጋይ ጭንቅላታቸው ምን ልታስቀምጡ ነው? እነሱ ልጆቻቸውን ሰብስቦ እንደ መምከር ልጆቻቸውን ሰብስቦ ቤተ ክርስቲያን ተንቃለች፣ መጽሐፍ ቅዱስ ተንቋል፣ ክርስቲያኖች በክራቸው ታርዷል፣ ተንቀናል፣ ተበዝብዘናል፣ ምን ተሆነናል፣ በዛ ገብተናል እያሉ ስለ መጽሐፍ ቅዱስ ገልጦ አንድ ገጽ ያላነበቡ ልጆችን መርዝ ጭንቅላታቸው ውስጥ ይረጫሉ። ያቺ ወታ ደግሞ መሳደቧን ትቀጥላለች። በእውቀት ሳይሆን በሙቀት። ለምን እዛ ጋር ጥላቻ ነው? ለምንድን ነው ጥላቻ ነው የምትሰብኩት? እንደዚህ እንኳን group ስትሰበሰቡ፣ እንደዚህ እንኳን ልጆች ስትሰበስቡ ለምንድን ነው ደህና ነገር የማታስተምሯቸው? ሙስሊሞቹን አጥፉ፣ ከሚዲያ ላይ መጥፋት አለባቸው፣ ሪፖርት አድርጉ፣ በዛ ግቡ፣ ጥላቻ እየሰበካችሁ ልጆቹ እንዴት መቶ ነው ቲክቶክ ላይ ስለ እስልምና ጥሩ ነገር የሚማሩ? ስለ ራሳቸው ራሱ አታስተምሯቸውም እንኳን ስለ እስልምና። የራሳችሁ ሲያርባችሁ የሰውን ታማስላላችሁ። እስኪ የራሳችሁ
هيا إلى المعالي، هيا اسعدوا شوامخ الجبال، شبابنا هيا إلى المعالي، هيا اسعدوا.
ሰላም አለይኩም ወረህመቱላሂ ወበረካቱ። የቲክቶክ ጓደኞች ሁላችሁንም ሰላም ብያለሁ። አብዛኛው ጊዜ comment ላይ ጨነቀኝ፣ ጠበበኝ፣ ዱዓ አድርግልኝ የሚል ሰው ብዙ ትመለከታላችሁ። አንድ ነገር ልበላችሁ ወዳጆቼ፣ በመጀመሪያ ወደ ፈጣሪ፣ ወደ ኃያሉ ፈጣሪ እንመለስ። ከጭንቅ ሁሉ የሚገላግለው እሱ ነው። ከዛ በኋላ አንድ ምክር ልምከራችሁ ወዳጆቼ። እኛ በህይወት life ኣችን ሶስት ጊዜያቶች አሉ። አንደኛው አላፊ ጊዜ ነው። Past tense የምንለው ምንም እንስራበት ምንም እንስራበት አልፏል። ሁለተኛው present tense ነው፣ አሁን የምናደርግበት አሁን ያለው time ላይ ነው። ሶስተኛ የምትመለከቱት ወደፊት የሚመጣ የምትቆይ ነገር ከሆነ future tense ነው። ወዳጆቼ፣ ባለፈ ጊዜ ምንም ሰራበት ምንም ሰራህበት ተማርበት። ጥሩ ካለ ጥሩን አንስተ፣ መጥፎ ከሆነ ከዛ ነገር ሁለተኛ ወደዛ እንዳትመለስ ተማርበት። አሁን ባለበት time ደግሞ ራስህን ገምግመህ check አድርገህ እቅድ አውጣበት። ወዳጄ፣ ወደፊትን ስትናገር ግን እርግጠኛ አትሁን። የወደፊት ዓላማህን ለማሳካት ግን goal of life የህይወት ግብህን ቀርጸህ ተንቀሳቀስ።
السلام عليكم ورحمة الله وبركاته። حبايب قلبي እንዴት ናችሁ? ሰላም ብያለሁ። ሁላችሁንም ሰላምታ ይድረሳችሁ። ዛሬ እንግዲህ በሌላኛው አካውንቴ ተመልሼ መጥቻለሁ። የመጀመሪያውን አካውንቴን ወደ 270 ሺህ አካባቢ የሚከተል ተከታይ ያለው አካውንቴን ሙስሊምና እስላም ጠል የሆኑ ኃይሎች group ከፍተው ይሄንን ለማዘጋት ተደራጅተው ተንቀሳቅሰው ጊዜያቸውን ሰውተው ያንን ለማድረግ ችለዋል። على كل حال እኛ ኡመት ሙሐመድ አካውንት ማለት ቀላል ነገር ነው። በነቢያችን የመጣ نفدي أرواحنا أبناءنا وأمهاتنا وآباؤنا፣ እናትና አባቶቻችንን፣ ልጆቻችንን፣ እህት ወንድሞቻችንን በዚህ ምድር ላይ ውድ የሆኑትን ነገሮች እንሰዋለን። አይደለም የቲክቶክ አካውንት፣ ይሄ ቀላል ነው። على كل حال ይህ አዲሱ አካውንቴ ነው። በዚህ አካውንት ይገኛሉ። إذا حبيتم follow አድርጉ። ሁላችሁንም ለአላህ ብዬ ወዳችኋለሁ። ሰላሙ عليكم ورحمة الله وبركاته።
አሰላሙ አለይኩም ሙስሊሞች ብቻ በአላህ ብዬ አላቅም፣ በአላህ ይዣችኋለሁ። ዛሬ ብቻ ልለምናችሁ። የአቡ አሚራን account አዘግተውበታል። እንዲሁም ደግሞ የኡስታዞች ዑለማዎች የሚለቁት ሀዲስና የሚለቁት ፕሮግራም እነ አሲያ እነ መስከር መሲ እንዳለ እያቃጠሉባቸው ነው። Account ማዘጋት አፍ ማዘጋት አይደለም። ገብቷቸዋል። Account ብታዘጉ account ይከፈታል። ማዘጋት ደግሞ ሽንፈት ነው።
በጭራሽ ሽንፈት ነው። ሽንፈታችሁ ደግሞ እያሳያችሁ ነው። እስልምናን ደግሞ መቼም ይሸነፍ አይደለም። ሙስሊም አንድ የሆነ አላህ ስለሆነ ያለው መቼም አይሸነፍም። አትሳሳቱ። እስልምና የሚሸነፍ ቢሆን እስከዛሬ ይሸነፍ ነበር። ስለዚህ እህት ወንድሞቼ በምታምኑበት አላህ ይዣችኋለሁ። አቡ አሚራን follow አድርጉት፣ subscribe አድርጉት። አቡ አሚራም አይደለም እህቶቻችን፣ ሙስሊም እህቶቻችን ሁላቸውም አካውንታቸው warning ብለዋል፣ ሁሉም ማለት ነው። ስለዚህ እኛ ሙስሊሞች ጠላቶቻችን ለምን ይደሰታል? እስቲ ለአላህ ብላችሁ ማለት ነው። እኔ ለምኛ አላቅም በነገራችን ላይ ግን ለአላህ ብያችሁ ካለፋችሁት እውነት አፍ አላልኳችሁ ማለት ነው። ምክንያቱም እኛ ሙስሊሞች እስቲ እኛም group ከፍተን እነሱ እንኳን group ከፍተው አይደል እንዴ ተባብረው የሚያዘጉት? የኡስታዞችን ያዘጉ ነው። ግን ማዘጋት ይሄ የመሸነፍ ምልክት ነው። ምንም ችግር የለውም፣ ያዘጉ። ግን እኛም ሙስሊሞች እስቲ group ከፍተን እስቲ እኛ ራስ በራሳችን እንተባበር። ሁላችሁም ደግሞ አቡ አሚና ብቻ ነው፣ ብዙ እህት ወንድሞቻችን ሙስሊም የሆናችሁ በሙሉ subscribe አድርጉ። ምክንያቱም ላኢላሃ ኢለላህ ያገናኛችሁ እህት ወንድሞቻችሁ ናቸው። ገብቷችኋል? ለጠላቶቻችሁ መንገድ አትክፈቱ። እነሱ ማለት የኛ ጠላቶች ናቸው። መቼም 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 ወደውንም የሚወዱንም አያውቁም። የእነሱ ጉድ ብዙ ነው ቢወራ ቢወራ።
እንግዲህ ኢንሻላህ ቪዲዮውን እንዳያችሁት ነው። ሁላችሁም share፣ like፣ subscribe አድርጉ። በጣም ይከብዳል ሰው ላይ ያኔ ከአንድ ሰው ያለን ጦርነት ከዛው መጨረስ ነው እንጂ ወደ ሌላ ነገር የሚወስድ እንትን የለም በፍጹም ማለት ነው። እና ከግለሰብ የጀመራችሁትን ነገር ወደ ብሔር፣ ወደ ዘር፣ ወደ ሃይማኖት አትውሰዱ ባካችሁ። ዛሬም ቢሆን ነገም እናንተ ዛሬ ላይ መዳም ቤት ተሸጉጣችሁ ያልተከፈለበትን ያልተለፋበትን እየበላችሁ ነው። ዛሬ ምን አለቀ፣ ዛሬ ምን አለቀ፣ ምን ሆነ፣ ምን መጣ ሳትሉ በራባችሁ ሰዓት እየበላችሁ እየጠጣችሁ ነው። ግን ሀገር የላለው ለምስኪኑ ህዝብ ይዘኑለት። ወላሂ ምንም ለማያውቀው ማታ ጠዋት ወጥቶ ማታ ገብቶ ምንም በቃ ያኔ ምን ተፈጠረ ምን ወረደ ሳይል ወደ ስራው ቀን ማታ የሚለፋው ለምስኪኑ አባት ለምስኪኗ እናት እዘኑ። ለእናንተ ባታዝኑ እናንተ ዛሬ ሰውን አናዳለሁ ሰውን አባላለሁ ብላችሁ ያሰባችሁት ነገር ሊሆን ይችላል፣ ግን በፍጹም ሊሆን አይችልም። ለሌላው ሰው እዘኑለት፣ ለራሳችሁ ባታዝኑ ግን ለምስኪኑ ሰው እዘኑለት። ያኔ ማንም ሰው የሰራው ነገር ዛሬ ቢሰራው ነገ አላህ ዘንድ ነው የሚያገኘው። ምንም ይሁን ሰውን መናደድ፣ ሰውን መበሳጨ፣ የፈለግከ ነገር ብታረግ በቃ ምስቃለ ዘረቲን ሸረኛ የትንኝ ክንፍ ያህል እንኳን የሰራኸው መጥፎ ነገር ዛሬ ባታየው ነገ አላህ ዘንድ ይቀመጥልሃል። ማንም ሁን ማንም። ስለዚህ ለዚህ ነገር ለምንድን ነው ክፉ የምንሆነው? ለምንድን ነው ክፉ ነገር የምንሰራው? እባካችሁ እስኪ ሰላምንና አንድነትን ፍቅርን እንስበክ። አብርዱ ነገር በቃ ነገር አትፈልጉ። Group ተከፍቶ ቲክቶክ ማዘጋት መድረሾ ነገ እኮ የሚመጣ ነገር ነው። ይብላኝ ለአንተ መጥፎ ነገር ለሰራኸው ሰው እንጂ እኮ ይሄ ነገር ሁሉም ነገር የሚሰራ ነገር የሚመጣ ነገር ነው። ስለዚህ ለምን እንደዚህ ክፉ እንሆናለን? ለምን? ሱብሓነላህ። አላህ መጨረሻችን ያሳምርልን። አላህ ለሁላችንም ልቦና ይስጠን። በጣም ከባድ ነው። ብቻ አላውቅም። እንግዲህ አላህ ሰማይና ምድርን የዘረጋው ለእኛም መልካም ነገር እንድናስብ ልባችን ይክፈትልን፣ ከሸር ነገር ያርቀን፣ ሸረኞችን ደግሞ አላህ ያጥፋልን ከምድረ ገጽ። ለሰው ክፉ የሚያስቡ ሰዎችን አላህ ያንሳልን፣ ማንም ሰው ይሁን ማንም። እና አላህ መልካም ነገር የምንሰራ ሰዎች ያድርገን ማለት ነው። ፍዳከ አቢ ወኡሚ የረሱላላህ። ሰለዋት አውርዱ በያላችሁበት፣ ሰሉ አለ ነቢ። በቀጣይ ቪዲዮ እስከምንገናኝ እንግዲህ ሰላማችሁ ብዝት ይበልልኝ። አላህ ሰላማችሁን ያብዛልኝ። እወዳችኋለሁ፣ አከብራችኋለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ